እኔና እናንተ ሰው እንመርጣለን፣ ነጭ ለባሽ እንመለከታለን፣ ባለሀብቶች እናከብራለን፣ ባለስልጣኖችን ብቻ እናከብራለን፣ ድሆችን ግን ዝቅ አድርገን እናያለን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ይዘምሩ ነበረ። አረ መድኃኒቱን አላወቁትም ባለስልጣኖቹ፣ እባካችሁ ንገሯቸው። እባካችሁ ይሄን YouTube በደንብ እየገባችሁ እዩት፣ እባካችሁ አድምጡት፣ እባካችሁ። መድኃኒቱን እኔ ልንገራችሁ፣ ሰው ሳኒታይዘር ስላልተቀባ አይደለም የሞተው፣ ማክስ ስላላደረገ አይደለም የሞተው፣ እግዚአብሔርን እንደ እግዚአብሔርነቱ ስላላወቀ ነው። አለበለዛ ይሄ ካልታወቀ ጌታ ጌታ ቢሉት የአህያ ቁመት የጅብ ጩኸት ነው የሚሆነው። ምን ያህል ጭቆና ያበዙብን ነበር። ምን አይነት ግዛት ይገዙን ነበር? እንዴት ይረግጡን ነበር?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የገለጸልንን እናይ ዘንድ እንሂድ። የሉቃስ ወንጌል ምዕራፍ 2 ቁጥር 15። እግዚአብሔር የገለጸልንን እናይ ዘንድ እንሂድ። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እመ አምላክ ምስጋና ይድረሳት። ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ መላእክት እንደየክብራቸው እንደየጸጋቸው እንደየስጦታቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር አባታችን መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ ገዳማችን ስብከተ ወንጌል ኃላፊና የጸሎት አሳራጊ፣ ክቡር ወንድማችን መጋቤ ብሉይ አይነ ኩሉ ጸጋው የገዳማችን ስብከተ ወንጌል ክፍልና የመጽሐፍ መምህር፣ ክቡር አባታችን ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ እንዲሁም የፈለገ ቅዱሳን ማህበር አባላት፣ እንዲሁም የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የሚዲያ ባለሙያዎችና የማህበር ወጣቶች፣ የሰንበት ትምህርት ቤት ወጣቶች፣ ለቅድስና የተጠራችሁ እንደየማረጋችሁ እንደየክብራችሁ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ላይካነ ምስጢር፣ ወንድሞች ዲያቆናት፣ እንዲሁም አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ማን ይመስገን? ስላደረገልን ነገር ሁሉ እግዚአብሔር የተመሰገነ ይሁን። አመስግኑት በከፍታ። እግዚአብሔር ከተወለድንበት ቀን ጀምሮ እንዲህ ክቡር እስከምንባል ክብርት እስከምንባል ድረስ ያደረገልን ነገር ብዙ ነገር አለና ስለዚህ ስላደረገልን ነገር ሁሉ እግዚአብሔር የተመሰገነ ይሁን። ሌላ ውለታ የሚከፈለው የለም። እልልታና ዝማሬ ብቻ ነውና አመስግኑት እግዚአብሔርን። እሺ፣ እንደ እግዚአብሔር ቅዱስ ፈቃድ ቅድም ቁርስ ስንበላ ቆይተናል። አሁን ደግሞ ምሳ እንበላለን። እግዚአብሔርን ቃል እንደ ቁርስ የሚቆጥሩት ጥቂቶች ናቸው። የእግዚአብሔርን ቃል እንደ ምሳ የሚቆጥሩትም ጥቂቶች ናቸው። የእግዚአብሔርን ቃል እንደ ራት የሚቆጥሩት፣ እንደ ምግብ የሚቆጥሩት ጥቂቶች ናቸው። እንደ ምግብ የማይቆጥሩት ግን ብዙዎች ናቸውና የእግዚአብሔርን ቃል እንደ ቁርስ፣ እንደ ምሳ፣ እንደ ራት፣ እንደ ምግብ የምትቆጥሩት እጃችሁን አሳዩኝ። ክብር ይስጣችሁ። ከእግዚአብሔር ቃል የበለጠ ምግብ የለም። አለ? አቤት! ከእግዚአብሔር ቃል የበለጠ ምግብ የለም። አሁንም እግዚአብሔር የገለጸልንን እናይ ዘንድ እንሂድ በሉ እስኪ። እግዚአብሔር የገለጸልንን እናይ ዘንድ እንሂድ። እግዚአብሔር በሉ ለእኛ ድንቅ አድርጎልናል። ይህንን ቃል የተናገሩት እረኞች ናቸው። ምኖች ናቸው? እረኞች፣ የከብት እረኞች፣ የበግ እረኞች፣ የፍየል እረኞች፣ የእንስሳት እረኞች ናቸው ይህን ቃል የተናገሩት። እግዚአብሔር የገለጸልንን ያደረገልንን እናይ ዘንድ ተነሱ እንሂድ። በሉቃስ ወንጌል ምዕራፍ 2 ቁጥር 15 ጀምረን ስንመለከት እነዚህ እረኞች እግዚአብሔር የገለጸልንን ያደረገልንን እናይ ዘንድ እንሂድ ሲሉ ይሰማሉ፣ ይደመጣሉ። እግዚአብሔር ምን አድርጎላቸው? እግዚአብሔር ምን ገልጾላቸው ይሆን? የእግዚአብሔር ልጆች፣ እኔና እናንተስ ምን ልናይ መጣን? በዝርዝር በአጭር ደቂቃ ውስጥ እንመለከታለን። እነዚህ እረኞች የተደረገላቸው ነገር ከሰው በላይ ነው፣ ከማንም በላይ ነው። የሚያስደንቅ ነገር ነው። ተደርጎ የማያውቅ ነገር ነው የተደረገላቸው። ክብር ይግባውና መድኃኔዓለም ኢየሱስ ክርስቶስ ኃጢአታችን ሊደመስስ፣ በደላችን ይቅር ሊል፣ እኛ በበደልነው እሱ ሊክሰን፣ አዳም በበደለ እሱ ሊክስ ከሰማይ ሰማያት ወረደ። ከእመቤታችን ከቅድስት ድንግል ማርያም በአጭር ቁመት በጠባብ ደረት ተወሰነ። ነቢየ እግዚአብሔር ኢሳይያስ በተናገረው በቅዱስ መጽሐፍ ውስጥ እነሆ ኢሳይያስ 2 ላይ ጀምረን ስንመለከት የምናገኘው ቃል እንዲህ የሚል ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን አማኑኤል ትለዋለች። ይህም ማለት ትርጓሜው እግዚአብሔር ከእኛ ጋር ማለት ነው። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ተናግሯል። እመቤታችን ቅድስት ድንግል ማርያም ወንድ ሳታውቅ በድንግልና ጸንሳ በድንግልና ወልዳለች። ነቢያት በየተራ እየተነሱ ስለ ጌታችን መወለድ፣ ስለ ድንግል ማርያም መውለድ፣ ስለኛ መዳን፣ ስለ ዲያብሎስ ድል መነሳት፣ ስለ ጠላታችን መደምሰስ፣ ስለኛ ነፃ መውጣት ሲናገሩ ቆይተዋል። ከተናገሩት ነቢያት መካከል ኢሳይያስ ታዲያ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። ስለዚህ እነዚህ እረኞች እነሆ ዘመን የተቆጠረለትን ትንቢት የተነገረለትን ኢየሱስ ክርስቶስን ሲወለድ ያዩ እረኞች ናቸው። ክብር ይግባውና ለመድኃኔዓለም ለእነሱም ምስጋና ይገባቸዋል። የጌታን ልደት ያዩ እረኞች ናቸው። የእግዚአብሔር ልጆች፣ የእግዚአብሔር ስራው የሚገርም ነው። ጌታችን ኢየሱስ ክርስቶስ ሲወለድ አንድ ትልቅ ባለጸጋ አይቶት ቢሆን ባለ ሀብቶች እኛን አያስቀምጡንም ነበር። ትልቅ ባለጸጋ ባለ ሀብት አይቶት ቢሆን እንዴት በኮሩብን ነበር። ግን የጌታችን ልደት ባለጸጋዎች አላዩትም። በረሃ የሚተኙ እረኞች ናቸው። በረሃ የሚያድሩ እረኞች ነው ያዩት። የጌታን ትንሣኤ ባለጸጎች አይተውት ቢሆን ድሃ በዚች ዓለም በምን ይኮራ ነበር? የጌታን ልደት ያዩት እረኞች ናቸው። የጌታን ትንሣኤ ያየችው ደግሞ ሴት ናት። ክብር ይግባውና መድኃኔዓለም አነ ውእቱ አምላከ ነዳያን ተስፋ ቅቡፃን ያለው በዚህ እንመለከተዋለን። እኔ የነዳያን ተስፋቸው የድሆች አምላካቸው ነው ይላል እግዚአብሔር። የኔና የእናንተ አምላክ ክብር ይግባው። የድሆች አምላክ፣ የነዳያን ተስፋ እግዚአብሔር ይህን ባይል፣ ኢየሱስ ክርስቶስ ይህን ባይል ድሃን ማን ሰው ይለው ነበረ? ነዳያንን ማን ሰው ይላቸው ነበረ? ግን መድኃኔዓለም የባለጸጎች አምላክ ነው ያላለም። ከቃሉ ጋር ናችሁ። ይሄን ስላችሁ የባለጸጎች አምላካቸው አይደለም ማለት አይደለም። የሁሉም አምላክ ነው። የሁሉም ጌታ ነው። የሁሉም መጋቢ ነው። የሁሉም አዳኝ ነው። ግን ባለጸጎች ለብቻቸው እንዳይኮሩ እንዲህ አለ። እኔ የድሆች አምላክ የነዳያን ተስፋ ነኝ አለ። እውነት ነው። የጌታን ልደት ያዩት ድሆች ናቸው። የመጨረሻ ድሆች ከሰው የገቡ እረኞች ናቸው። ከብት እረኝነት የገቡ በደሞዝ የተቀጠሩ እረኞች ነው የጌታን ልደት ያዩት። አያችሁ፣ የማያዳላው አምላክ።
የጌታን ትንሣኤ ያየችው ደግሞ ሴት ናት። ክብር ይግባውና መድኃኔዓለም አነ ውእቱ አምላከ ነዳያን ተስፋ ቅቡፃን ያለው በዚህ እንመለከተዋለን። እኔ የነዳያን ተስፋቸው የድሆች አምላካቸው ነው ይላል እግዚአብሔር። የኔና የእናንተ አምላክ ክብር ይግባው። የድሆች አምላክ፣ የነዳያን ተስፋ እግዚአብሔር ይህን ባይል፣ ኢየሱስ ክርስቶስ ይህን ባይል
ድሃን ማን ሰው ይለው ነበረ? ነዳያንን ማን ሰው ይላቸው ነበረ?
ግን መድኃኔ ዓለም የባለጸጎች አምላክ ነው ያላለም። ከቃሉ ጋር ናችሁ። ይሄን ስላችሁ የባለጸጎች አምላካቸው አይደለም ማለት አይደለም። የሁሉም አምላክ ነው። የሁሉም ጌታ ነው። የሁሉም መጋቢ ነው። የሁሉም አዳኝ ነው። ግን ባለጸጎች ለብቻቸው እንዳይኮሩ እንዲህ አለ። እኔ የድሆች አምላክ የነዳያን ተስፋ ነኝ አለ። እውነት ነው። የጌታን ልደት ያዩት ድሆች ናቸው። የመጨረሻ ድሆች ከሰው የገቡ እረኞች ናቸው። ከብት እረኝነት የገቡ በደሞዝ የተቀጠሩ እረኞች ነው የጌታን ልደት ያዩት። አያችሁ፣ የማያዳላው አምላክ። እኔና እናንተ ሰው እንመርጣለን፣ ነጭ ለባሽ እንመለከታለን፣ ባለሀብቶች እናከብራለን፣ ባለስልጣኖችን ብቻ እናከብራለን፣ ድሆችን ግን ዝቅ አድርገን እናያለን። የኔና የእናንተ አምላክ ግን መጀመሪያ ያከበረው ድሃን ነው። ከቃሉ ጋር ናቸው። እኔና እናንተም ድሆችን እናክብር፣ ነዳያንን እናክብር፣ ነዳያንን እንርዳቸው፣ ለነዳያኑ እንድረስላቸው። ስለዚህ እነሆ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት 9 ወር ከ5 ቀን ተወስኖ ከመቤታችን ከቅድስት ድንግል ማርያም በቤተልሔም ተወለደ ይለናል መጽሐፍ ቅዱስ። እዚሁ ከጠቀስነው ምዕራፍ ላይ የጌታችን ልደት በቤተልሔም በዋሻ እንደሆነ፣ የእንግዶች ማደሪያ በሌለበት ቦታ እንደሆነ፣ የእንግዶች ማደሪያ በሌለበት በዋሻ እንደተወለደ እናያለን። ለዚህም ነው ዋሻ በሰማንና በእንዲህ አይነት ቦታ የዋሻ ቤተ ክርስቲያን አለ ስንባል እንደ ጎርፍ የምንጎርፈው ለዚህ ነው። ከቃሉ ጋር ናችሁ። የዋሻን ክብር ተመልከቱት። ጌታ የተወለደ በዋሻ ነው። በትልቅ ፎቅ አልተወለደም። በትልቅ ፎቅ አልተወለደም። የተወለደው በዋሻ ነው። ከቃሉ ጋር ናችሁ። ልሾ በሆነበት አይደለም። ሰራሚክ ባለበት አይደለም። በአማረ በሰመረ ቦታ አይደለም። በዋሻ ነው የተወለደው። በየት ነው የተወለደው? እንኳን ወደ ዋሻው ደህና መጣችሁ። ደስ አላላችሁ? እንኳን ወደ ዋሻው በደህና መጣችሁ። የዋሻይቱ ንግሥት ትፈውሳችሁ። በዋሻው ያለው ቅዱስ አማኑኤል በዋሻ የተወለደው አምላክ ይፈውሳችሁ። ምሕረትን ድነትን ይስጣችሁ፣ በረከትንም ያድላችሁ። ጌታችን ኢየሱስ ክርስቶስ በዕለተ ሰንበት ከሌሊቱ 6 ሰዓት በቤተልሔም ዋሻ ሲወለድ ምድር በብርሃን ተሞላች ይላል። በምን ተሞላች? ምድር በብርሃን ተሞላች። የእግዚአብሔር መልአክ ነጭ ለብሶ ቆመ። እረኞች መንጎቻቸውን ተግተው እየጠበቁ በበረሃ ተኝተው ነበር ይላል። ያን ጊዜ ይህን ብርሃን ባለ ሀብቶች ሳያዩት፣ ባለጸጎች ሳያዩት፣ ባለስልጣኖች ሳያዩት፣ ሹማምንቶች፣ ነገስታቶች፣ መሳፍንቶች፣ መኳንንቶች ሳያዩት እረኞች ይሄን ብርሃን አዩት ይላል። ክብር ይግባውና መድኃኔዓለም እረኞች አዩት። ይሄ ብርሃን አስደነገጣቸው። ይሄ ብርሃን አስጨነቃቸው። ተንበራገጉ፣ ተጨነቁ ይላል። የመልአኩ ብርሃን፣ የጌታችን የልደቱ ብርሃን፣ የድንግል ማርያም የመውለዷ ብርሃን፣ የድንግልናዋ ብርሃን፣ የንጽህናዋ ብርሃን፣ የትህትናዋ ብርሃን፣ የትዕግስቷ ብርሃን
አስደነገጣቸው ይላል። አስደነገጣቸው። እነዚህ እረኞች በአትተው እየተሸበሩ ቀና ብለው ሲያዩ የእግዚአብሔር መልአክ ከፊታቸው ቆሟል። የብርሃን መልአክ ቅዱስ ገብርኤል ነበር። እሱም ክብር ይግባውና ይህን ብርሃን ባዩ ጊዜ፣ እነሆ በተደናገጡ ጊዜ መልአኩ ለእረኞቹ እንዲህ አላቸው። መልአኩ ለእረኞቹ አቤት የጌታ ልደት ለባለስልጣኖች ተገልጾ ቢሆን ምን ያህል ጭቆና ያበዙብን ነበር? ምን አይነት ግዛት ይገዙን ነበር? እንዴት ይረግጡን ነበር? የጌታ ብርሃን ለባለ ሀብቶች ተገልጾ ቢሆን፣ የጌታ ልደት ለባለ ሀብቶቹ ተገልጾ ቢሆን ምን ያህል ይኮሩብን ነበር? ግን አልሆነም፣ አልሆነም። የሆነው ለድሆች ነው። የሆነው ለእረኞች ነው። ስለዚህ መልአኩስ ቢሆን ለባለስልጣኖቹ ተገልጾ ቢሆን፣ መልአኩ ለባለ ሀብቶቹ ተገልጾ ቢሆን ድሃን ማን ዙሮ ያየው ነበር? ከቃሉ ጋር ናችሁ። የጌታ ልደት የተገለጸልን ለኛ፣ የጌታ ልደት የተገለጸ ለኛ፣ የድንግል ማርያም ብርሃን የተገለጸ ለኛ፣ የመልአኩ ብርሃን የተገለጸ ለኛ፣ ድሃን እግዚአብሔር አያውቀውም ይባል ነበረ። ግን ድሃውን መጀመሪያ እግዚአብሔር አውቆታል። ክብር ይግባውና ይህም ሆኖ እንኳን ዛሬ በዘበኛ እየተከለከሉ ድሆች እየተባረሩ ለምነው እንኳን እንዳይበሉ እየተደረገ ነው። ይህም ሆኖ እንኳን ብዙ ችግር አለ። ያን ጊዜ መልአኩ እንዲህ አላቸው ለእረኞቹ፣ አይዟችሁ አላቸው። አይዟችሁ፣ አመስግኑት እግዚአብሔርን። አይዟችሁ አትፍሩ። ምን አትበሉ? አይዟችሁ አትፍሩ። ዛሬ ለዓለሙ ደስታ የሚሆን ነገር እነግራችኋለሁ። ዓለሙን ደስ የሚያሰኝ ምስራች እነግራችኋለሁ አለ መልአኩ። ለማን ነው ያላቸው? ለነማን? ተናገሩ በመብርሃን ተናገሩ በምዬ። ለነማን? ለእረኞቹ። ዛሬ ለዓለም ሁሉ ደስ የሚያሰኝ የምስራች እነግራችኋለሁ። ባለፈው ይህን ጥቅስ ጠቅሰነው ነበረ። እነግራችኋለሁ አላቸው። ይኸውም አለ ዛሬ በቤተልሔም ነቢዩም ዳዊት እንዲህ ብሏል፣ አንቺ የኤፍራታ ክብል ቤተልሔም ሆይ ከይሁዳ ነገሥታት፣ ከይሁዳ መኳንንት፣ ከይሁዳ መሳፍንት ብትበልጭ እንጂ አታንሽም፣ ደስ ይበልሽ ብሎ ስለ ቤተልሔም ቅዱስ ዳዊት ተናግሯል። ክብር ይግባውና ተናግሯል። ዛሬ የይሁዳ ዕፃ በምትሆነው በቤተልሔም ዋሻ የዓለሙ መድኃኒት ተወልዷል አለ ቅዱስ ገብርኤል። የማን መድኃኒት? የማን መድኃኒት? የአሜሪካ፣ የእስራኤል ብቻ፣ የጀርመን ብቻ፣ የማን? የአውሮፓ ብቻ፣ የሰለጠኑ ሀገሮች፣ የአፍሪካ፣ የኢትዮጵያ ብቻ? የዓለሙ መድኃኒት ዛሬ ተወልዷል አለ።
የዓለሙ መድኃኒት ዓለሙን የሚያድነው።
ዓለሙ ታዲያ መዳን አልቻለ። እሱማ ዓለምን ሊያድን ነው የመጣው። እሱማ ዓለምን ሊያድን፣ ዓለምን ነፃ ሊያወጣ ነው የመጣው። ዓለሙ ታዲያ መቼ መዳን ቻለ? እነሆ ከቃሉ ወጥቶ ማይረጉን ጥሎ ማይረጉን ሽጦ ወንድ እያገባ ሴት እያገባች
ምድሪቱ በኃጢአት ተጨማለቀች። ግማሹ ተነስቶ ነብይ ነው አለው። እዚህ ከጻፍኩት መጽሐፍ ላይ አሁን በመካከላችሁ ከሚዞረው መጽሐፍ ላይ በግጥም መሰረት ታገኙታላችሁ። ግማሹ ተነስቶ ነብይ ነው አለ። ግማሹ ደግሞ ተነስቶ ሰው ነው፣ የድሃ ልጅ ነው አለ። የጠራቢው ልጅ ነው፣ የድሃይቱ ልጅ ነው አለ። ግማሹ ተነስቶ በፍጹም ካደው ካደው። እሱ ግን ቅዱስ ገብርኤል እንደተናገረው የዓለሙ መድኃኒት እነሆ በቤተልሔም ዛሬ ተወልዷል ነው ያለው ለእረኞቹ ሲናገር፣ የዓለሙ መድኃኒት በቤተልሔም ተወልዷል፣ ደስ ይበላችሁ ነው ያላቸው እረኞቹን። ለእኛም ደስ ይበለን ልደቱን ስናከብር፣ ለእኛም ደስ ይበለን ጥምቀቱን ስናከብር፣ ለእኛም ደስ ይበለን አብይ በዓላቶችን ስናከብር፣ ለእኛ ደስ ይበለን ድንግል ማርያምን ስናከብር፣ ለእኛ ደስ ይበለን ዝማሬውን ስንዘምር ስናመሰግን።
የዓለሙ መድኃኒት ተወልዷል አላቸው ይላል። በቤተልሔም ሂዱና አላቸው በጨርቅ ተጠቅልሎ ከእናቱ ስር ግርግም ተኝቶ ታገኙታላችሁ፣ በዛ እንግዶች ታገኛላችሁ አለ። እንግዶቹ እነማን ነበሩ? አንዱ እንግዳ ዮሴፍ ነው። ዮሴፍ ይባላል። አረጋዊ ዮሴፍ ይባላል። አንዷ እንግዳ ሰሎሜ የምትባል ሴት ናት። አንዷ እንግዳ ትልቋ የክብር እንግዳ ድንግል ማርያም ናት። ክብር ይድረሳትና ለእናታችን። እንግዶች ታገኛላችሁ። ከእንግዶቹ መካከል ሕፃን በጨርቅ ተጠቅልሎ ግርግም ተኝቶ ታገኙታላችሁ አላቸው። ያ ሕፃን የዓለም መድኃኒት እሱ ነው። የዓለሙ መድኃኒት ያን ሕፃን ነው አላቸው። የዓለሙ መድኃኒት መድኃኔ ዓለም የተመሰገነ ይሁን። አማኑኤል የተመሰገነ ይሁን። ታዲያ ነቢየ እግዚአብሔር እንደተናገረው እግዚአብሔር ከኛ ጋር ሆነ እንዳለው ከመላእክት አይደለም የተወለደው፣ ከእንስሳት አይደለም የተወለደው፣ ከሌላው ፍጥረታት አይደለም የተወለደው፣ ከሰው ነው የተወለደ። ከኔና ከእናንተ ነው የተወለደው። የሰውን ስጋ ነው የለበሰው። እናታችን ቅድስት ድንግል ማርያም ነው ያስገኘሽው። ጌትነቱን ማወቅ የሚቻል ድንግል ማርያም ስትታወቅ ነው። ቃሉ ጋር ናችሁ። ጌታ ያድናል የሚለው አሉ። ጌታ ያድናል፣ ኢየሱስ ያድናል፣ ጌታ ይመስገን ይላሉ። አዎ ጌታ ይመስገን፣ አዎ ጌታ ያድናል። ጌታን ማወቅ የሚቻለው ግን መጀመሪያ እናቱን ማወቅ ሲቻል ነው። መጀመሪያ እሱን ለመውለድ የተመረጠችው ማናት? ከቃሉ ጋር ናችሁ።
እሱን ለመውለድ የተመረጠችው ከስጋዋ ስጋ ከነፍሷ ነፍስ ከማን ነሳ ብሎ ማወቅ ሲቻል ነው። መመራመር ሲቻል ነው። አለበለዛ ካልታወቀ ጌታ ጌታ ቢሉት የአህያ ቁመት የጅብ ጩኸት ነው የሚሆነው። ድንግል ማርያምን ሳያውቁ ጌታ ጌታ ቢሉት፣ ጌታ ያድናል ቢሉት፣ ማዳኑን ያወቅነው ማዳኑን ያየነው ከድንግል ማርያም ስለተወለደ ነው። ከማን ስለተወለደ? ጌትነቱ በማን ተገኘ? አቤት ልደቱ የተገኘው ከድንግል ማርያም ነው። ጥምቀቱ የተገኘው ከድንግል ማርያም ነው። ስጋውና ደሙ የተገኘው ከድንግል ማርያም ነው። ከድንግል ማርያም በነሳው ስጋ ባይገረፍ ስጋው ባይቆረስ እኛ የት እናገኘው ነበር? ከድንግል ማርያም ስጋ ከድንግል ማርያም የነሳው ደም ተንጠፍጥፎ ባይወርድ እኛ የት እናገኘው ነበር? የምንበላው ስጋ፣ የምንጠጣው ደም፣ የምናከብረው ልደት፣ የምንጠመቀው ጥምቀት ሁሉም ከድንግል ማርያም የተገለጸ ነው። ክብር ይግባትና ለእናታችን ለቅድስት ድንግል ማርያም።
ይህ ደስታ ሲነገራቸው ያ ከእንግዶቹ መካከል በጨርቅ ተጠቅልሎ ግርግም ተኝቶ የምታገኙት እሱ የዓለሙ መድኃኒት ነው አለ ቅዱስ ገብርኤል። እኒህ እረኞች መልአኩ እንዲህ ብሏቸው አሁንም ቀና ሲሉ ከመልአኩ ጋር ብዙ የሰማይ መላእክት ብዙ ሰራዊቶች ይዘምሩ ነበር ይላል። ምን ይሉ ነበረ? ይዘምሩ ነበረ። ይዘምሩ ነበር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።